السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا على هذه اللقاء ونسأله أن يجعل لنا لقاء مباركا. እንደሚታወቀው አላህ ስብሓንሁ ወተዓላ ነቢያቶችንም የላከበት ዓላማ እሱም በብቸኝነት እንዲያመልኩት ዘንዳ ነው። አባታችን አደም ዓለይሂ ሰላቱ ወሰላም ከጀነት ከወጣ በኋላ እዚህ ምድር ላይ መኖሩን ሲጀምር ለተወሰነ ዓመት እችኛዋ ምድር ላይ ሁሉም ተውሂድን ይዞ ነበረ እየተጓዙ የነበሩት። የእነሱ ሃይማኖትም ደግሞ አንድ ነበረ፣ ወሁወ ተውሂድ። ከዛ በኋላ ነው ሽርኩ ሲበዛ አላህ ስብሓንሁ ወተዓላ ነቢያቶችን መላክ ጀመረ። ነቢ ኑሕ ዓለይሂም ሰላቱ ወሰላም ተላኩ። እሳቸውም ህዝቦቻቸውን ወደ ተውሂድ ጠሩ ለብዙ ዓመት ማለት ነው። እያለ እያለ ሰዎች ሽርክ ውስጥ ከወደቁ በኋላ፣ ከትክክለኛ ሃይማኖት ከራቁ በኋላ፣ እቺ ዓለም ጨለማ ውስጥ ከገባች በኋላ የኢብራሂምን ዓለይሂ ሰላቱ ወሰላም መንገድን በመተው፣ ወሁወ ትክክለኛው መንገድ ከጥመት ወደ ትክክለኛው መንገድ ዘንበል ያለው ማለት ነው። አን ተቢዕ ሚለተ ኢብራሂም ሐኒፋ የተባለው መንገድ ሰዎች ሽርኩ ሲወድቁ፣ ሰዎች ወንጀሉ ሲወድቁ፣ ሰዎች የጌታቸውን የአላህ ስብሓነሁ ወተዓላ መብትን በመተው ለአላህ የሚገባውን ዒባዳን مثل الدعاء والاستغاثة والاستعانة والاستغفار والذبح والنذر እነዚህ የመሳሰሉትን ዒባዳ ለአላህ ስብሓነሁ ወተዓላ ብቻ የሚገባውን ዒባዳ ሌላ አካል ሲሰጡ፣ ለጅኖች ሲሰጡ፣ ለሳሊሖች ሲሰጡ፣ ለድንጋይና ለእንጨት ሲሰጡ፣ ሰዎች ጨለማ ውስጥ ሲገቡ አላህ ስብሓነሁ ወተዓላ የእኛን መልእክተኛን ሙሐመድ ዓለይሂ ሰላቱ ወሰላም ላካቸው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በዚህ ምድር ላይ ሲመጡ ሰዎች በጣም ጨለማ ውስጥ ነበሩ፣ ኢላ የተወሰኑ ጥቃቅን ሰዎች ሲቀሩ እንጂ በኢብራሂም ዓለይሂ ሰላቱ ወሰላም መንገድ ላይ የተጓዙ የነበሩት ማለት ነው። ግን በብዛት የነበረው ሽርክ ውስጥ ወድቆ ነበር የሚገኘው የነበረው። ለዛም የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አላህ ስብሓነሁ ወተዓላ እኔም መርጦኝ የላከው ይላሉ። ከሁሉም ህዝብ አረብን መረጠ። ከአረቡ ህዝብ ደግሞ ቁረይሽን መረጠ። ከቁረይሽ ደግሞ የረሱል ሰለላሁ ዐለይሂ ወሰለም ቤተሰብን መረጠ። ከዛ ደግሞ እሳቸውን ዓለይሂ ሰላቱ ወሰላም ተመርጦ ለዚህ ዓለም ለዚህ ብርሃን ውስጥ ወደ ብርሃን ሰዎች እንዲጠሩ ተላኩ። ከማ ቃለ አላሁ ጀለ ወዐላ ወማ አርሰልናከ ኢላ ረሕመተን ሊልዓለሚን። ኢዘን የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የመጡበት መንገዳቸው ይዞት የመጡት እምነት ለዓለም የሚሆን ብርሃን ነው ማለት ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ብርሃንን ለህዝቡ ነው ይዞ የመጡት፣ ለዓረቡም ለዓጀሙም ማለት ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ጥሪያቸውን ዳዕዋቸውን ሲጀምሩ በዛን ሰዓት የነበሩት ሰዎች ሙሽሪክ አልዓረብ እሳቸውን ተቃውሞ ነበረ። ከእሳቸው ፊት ለፊት ቆሞ ነበረ። እሳቸውን ሲቃረኑ ነበረ። እሳቸውን ሲዋጉ ነበረ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ጥሪያቸውን ሲጀምሩ እንደ እንግዳ ነበሩ። በዳ الإسلام غريبا وسيعود غريبا كما بدأ فطوبى للغرباء ይላሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። እሳቸው እንደ እንግዳ ነበር። ሰዎች ከማህበረሰቡ እሳቸውን አግሎ ነበረ። እሳቸው ይዘው የመጡት መንገድ እንደ እንግዳ ነበር የሚቆጠር የነበር። ለምን? ሽርክ ውስጥ ስለወደቁ፣ ህዝቡ በብዛት ለብዙ ዓመት ሽርክ ውስጥ ስለወደቀ ማለት እስኪመቱ ድረስ ከሀገር እስኪባሩ ድረስ ደረሱ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ከዛ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ለብዙ ዓመትን ጂሃድን ካደረጉ በኋላ ወደ መዲና ከተሰደዱ በኋላ እዛ ላይ አገርን ካቋቋሙ በኋላ እስልምና ማስፋፋትን ከጀመሩ በኋላ መዲና በእነሱ እጅ ከገባች በኋላ ከዛም አልፎ ደግሞ መካን ፈትሕ መካ ካደረጉ በኋላ መካን ከከፈቱ በኋላ የነሱ ዳዕዋ ዳዕወተ ልእስላም ዳዕወተ ሱና ተስፋፋ ማለት። ሰዎች አንድ ሆኑ። አንድ የሚያደርጋቸው ነገር ላይ አንድ ሆኑ። ያም ደግሞ ምንድነው? ወሁወ ተውሂድ ዋዕተሲሙ ቢሐብሊላሂ ጀሚዓን ወላ ተፈረቁ የተባለው እሱ ነው። የአላህ ስብሓንሁ ወተዓላን ገመድን አጥብቃችሁ ያዙ የተባለው ዋዕተሲሙ ቢሐብሊላህ በአላህ ገመድ ላይ። ሐብል የሚለው የአላህ ገመድ የተባለበት ቂለ ልቁርአን ቁርአን ነው ተብሏል። ወቂለ ሱና ሱናም ተብሏል። ወቂለ ጠሪቅ ሰሓባ ተብሏል። ይሄ ሁሉ ግን እክትላፍ ተነውዕ ስለሆነ ሁሉም በውስጡ ይዛል። የአላህ መንገድ የአላህ ገመድ የተባለ ወሁወ ልቁርአን የአላህ ቁርአን አጥብቆ መያዝ፣ የረሱል ሰለላሁ ዐለይሂ ወሰለም ሱናቸውን አጥብቆ መያዝ፣ የሰሓቦችን መንገድን አጥብቆ መከተል ማለት ነው። ወዝኩሩ ኒዕመተላሂ ዐለይኩም የተባሉ ሰሓቦች እነሱ የነበሩበትን መከራን እንዲያስታውሱ ነበር አላህ የሚነግራቸው። ወኩንቱም ዐላ ሸፋ ሑፍረትን ሚነ ናሪ ከእሳት ዳርቻ ላይ ጫፍ ላይ ነበራችሁ። ፈአንቀዘኩም ሚንሃ አላህ ተዓላ ከዛ መከራ ከዛ ነገር አወጣችሁ። እንደዛው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ለብዙ ዓመት ዳዕዋቸውን ካደረጉ በኋላ ወደ አኺራ ከሄዱ በኋላ ሰሓቦችም ከረሱል ሰለላሁ ዐለይሂ ወሰለም የተቀበሉትን አደራን መንገድን የእሳቸውን ፈለግን ትክክለኛን እስልምናን ተቀብሎ ለታቢዖች አስተላለፉ ማለት ነው። ከዛ በኋላ ነው ታቢዖች ወይም ደግሞ በሰሓቦች የመጨረሻው ዘመን ላይ የተለያየ ቡድኖች መጡ፣ የተለያየ ፍረቆች መጡ። የረሱል ሰለላሁ ዐለይሂ ወሰለምን ፈለግን አንከተልም በማለት የሰሓቦችን አረዳድን አንረዳም ያሉት አላህ ተዓላ ያዘዘው ነገርን ትእዛዝን አንቀበሉም ያሉ የተለያየ ቡድኖች መምጣትን ጀመሩ ማለት ነው። ይሄ ደግሞ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አደራ ብለው የሄዱት ዓለይኩም ቢሱነቲ ወሱነቲ ኹለፋ ራሺዲን አልመህዲይን ዐዱ ዐለይሃ ቢነዋጅዝ ያሉት የአላህ መልእክተኛ ዓለይሂ ሰላቱ አደራ እላቸዋለሁ ይላል። ዓለይሂ ሰላቱ ወሰላም አደራ እላቸዋለሁ። ምንን? የኔ ፈለግን የኔ ሱና መከተል አደራ እላቸዋለሁ ይላል። ያ ብቻ ደግሞ ሳይሆን የሰሓቦችን የአራቱን ኸሊፋ መንገድን መከተልን አደራ እላቸዋለሁ ይላል። عضوا عليها አጥብቃችሁ በጥርሳችሁ አጥብቃችሁ ያዙት። ያ ነገር ለምን ይሄ ማለታቸው ምንድነው? ያ መንገድ እንዳትከተል እንዳትይዝ የሚከለክል ብዙ መሰናክሎች ባንተ ላይ ይመጣሉ ማለት፣ ብዙ ሰዎች ይመጣሉ ማለት፣ ብዙ ፍረቆች ይመጣሉ ማለት። ለዛ ነው عضوا عليها بالنواجذ ያሉት፣ አጥብቃችሁ ያዙ። وعليكم ومحدثات الأمور ደግሞ አደራችኋለሁ፣ አስጠነቅቃችኋለሁ በቀን ውስጥ የሚመጡ የተፈጠሩ ነገሮች እንዳትከተሉ። فإن كل محدثة بدعة وكل بدعة ضلالة። ነገሩ በቀን ውስጥ የሚፈጠር ነገር ሁሉ ቢድዓ ነው አሉ፣ መጥ ነገር ነው። وكل بدعة ሁሉም ቢድዓ ደግሞ ضلالة ጥመት ነው ይላሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። وكل ضلالة في النار ጥመት ሁሉ ደግሞ የእሳት ነው ይላሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ኢዘን የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በሽታውንም ነግሮን ያለፉት ወከዛሊከ ደግሞ የዛን በሽታ መድኃኒቱን ደግሞ አደራ ብሎ መድኃኒቱም ለእኛን ወስፍ አድርጎ አስተላልፎ ነግሮን ያለፉት ማለት። ኢዘን ይሄ እንደ መግቢያ ከሆነ አሁን የምንጀምረው ርዕስ ለመማር የፈለግነው ኪታብ ይሄ ነገርን የረሱል ሰለላሁ ዐለይሂ ወሰለም ፈለግን መከተልን ወይም ደግሞ እሳቸው የነበሩበትን መንገድን ሰሓቦች የነበሩበትን መንገድን አጥብቆ ማወቁና መከተሉ አስፈላጊ ስለሆነ ነው። ለዛ ነው እችኛው ሪሳላ ልዙሙ መንሀጅ ሰለፊ ወዳዕወት ኢለይሂ፣ የሰለፎችን መንገድ አጥብቆ መከተል መያዝ፣ ልዙም ያ ነገር መያዝ ነው። መንሀጅ ሰለፊ የሰለፎችን መንሀጅ ሰለፊ የሰለፎችን መንገድ፣ መንሀጅ የሚባለው መንገድ ነው። ወጠሪቅ መንገድ ነው። አሰለፍ ደግሞ ያለፉት ነው። ሰለፍ የሚለው ቃል ከመጣ መጀመሪያ ፊት ለፊታችን የሚመጣው ማን ነው? هو رسولنا عليه الصلاة والسلام وبعد ذلك الصحابة። ከዛ በኋላ ሰሓቦች ናቸው። ለዛ ነው የአላህ መልእክተኛ عليه الصلاة والسلام ምን ነበሩ ያሉት? ወአና ኒዕመ ሰለፊ አነ ለኪ፣ እኔ ምንኛ ያማርኩኝ ላንቺ ሰለፍ ነኝ አሉ። ኢዘን ሰለፍ ከተባ የተፈለገበት ምንድን አዲስ መጥ ነገር በድን ውስጥ የተፈጠረ ወይም ደግሞ እነ ሙሐመድ ብን አብዱል ወሃብ ያመጡት ነገር ሳይሆን ወይም ደግሞ ሼኹል እስላም ኢብኑ ተይሚያ ረሕመቱላሂ ዐለይህ ወይ ደግሞ የእሳቸው ተማሪ ኢብኑ ቀይም አልጀውዚ የጀመሩት አዲስ መንገድ ሳይሆን ምንድን ነው ረሱል ሰለላሁ ዐለይሂ ወሰለም የተጓዙበት የእሳቸው ምንድን ነው መንገድ ነው ማለት ነው። ይህን ኪታብ ያበጁት ሼኽ፣ ይህን ኪታብ የጻፉት ሼኽ وهو شيخنا الأستاذ الدكتور محمد بن عمر بن سالم بازمول حفظه الله تعالى ናቸው። እሳቸው መካ ላይ ተወልዶ መካ ላይ ተምሮ መካ ላይ እየኖሩና እያስተማሩ ያሉት ትልቅ ከትላልቅ መካ ላይ ከሚገኙ ዑለሞች ናቸው ማለት ነው። እሳቸው በ1414ኛው ሂጅራ አቆጣጠር ላይ የመጀመሪያ ዲግሪያቸውን ከያዙ በኋላ ቤት በጃሚዐት ኡም አልቁራ في مكة المكرمة في كلية الدعوة وأصول الدين قسم الكتاب والسنة የመጀመሪያ ዲግሪያቸውን ከያዙ በኋላ እዛው ዩኒቨርሲቲ ላይ ማስተማርን ጀመሩ። ዲግሪ ከመያዛቸው በፊት የመጀመሪያ ዲግሪያቸውን የያዙ እዛው ጃሚዐት ኡም አልቁራ ነው። ከዛ በኋላ ዲግሪያቸውን ከያዙ በኋላ እዛው ደግሞ lecture እንዲሆኑ ወይም ደግሞ እንዲያስተምሩ በምታውቁት ቋንቋ ነው የምነግራቸው፣ እዛው እንዲያስተምሩ ተደረጉ። በመቀጠል ደግሞ ሁለተኛ ዲግሪያቸውን master፣ እኛ ደግሞ ማጂስተር ብለው የምንጠራው ማጂስተራቸውን ያዙ። እነሱ የጻፉበት የማጂስተር ወይም ደግሞ የማስተር ርዕሳቸው መጅድ ኢብኑ ተይሚያ የሚለው ኪታብ ነው። መጅድ ኢብኑ ተይሚያ፣ መጅድ ኢብኑ ተይሚያ ማለት የኢብኑ ተይሚያ ረሒመሁላህ ተዓላ አያታቸው ነው። የሚታወቅ ትልቅ ኪታብ አላቸው። ወሁወ ምንድነው? አልሙንተቃ የሚባል ኪታብ አላቸው። አልሙንተቃ በሐዲስ እንደ ብሉጉል መራም ኪታብ ነው አልሙንተቃ። ያን ኪታብ ሙንተቃ የሚለውን ኪታብን ጽፎ በተለይ አሐዲስ አልአሕካም ከአሕካም ጋር ተያያዥነት ያለውን ሐዲስን ነበረ የጻፉት። ይህን ኪታብ ደግሞ ብዙ ዑለማዎች ሸርሕ አድርገዋል። ከዛ ውስጥ የሚታወቀው ትልቁ ኢማም ሸርሕ ያደረጉት وهو الإمام الشوكاني عليه رحمة الله ነይል አውጣር የሚባሉ ኪታብ ሸርሕ አደረጉ። ወደ ተቅሪበን ወደ 10 ሙጀለድ ነው። ኢዘን እሳቸው የመጀመሪያ የማስተራቸውን የያዙበት መጅድ ኢብኑ ተይሚያ ወኪታቡሁ አልሙንተቃ የሚለውን ኪታብን በዛ ዙሪያ ላይ ጻፉ። ከዛ በኋላ እንዳልኳቸው 1414ኛው ሂጅራ አቆጣጠር ላይ የዲግሪ ዶክተራቸውን ሲይዙ የያዙበት ደግሞ አተሩ ልቂራአት አለ ተፍሲር የሚል ኪታብ ጻፉ። አተሩ ልቂራአት አለ ተፍሲር ይህን ኪታብ በመጻፍ ዶክተር ወይም ደግሞ ዶክቶራ የምንለውን እንትን ማዕረግን ወሰዱ ማለት። ከዛ ጊዜ ጀምሮ በዚህ መካከል ብዙ መጽሐፎችን ጽፏል እሳቸው ሼክ መሐመድ ባዝሞል። ከሚታወቁበት ትልቁ መጽሐፋቸው ብዙ ኪታብ ጽፏል። አንደኛው በተለይ ከመንሃጅና ከአቂዳ ጋር ተያያዥነት ያለው አልሙሕከም ወልሙተሻቢህ የሚል ኪታብ አላቸው። አልሙሕከም ወልሙተሻቢህ ፊ ተክፊሪ ወልጂሃድ፣ አልሙሕከም ወልሙተሻቢህ ፊ ተክፊሪ ወልጂሃድ የሚል መጽሐፍ አላቸው እሳቸው። ወከዛሊከ ሌላ ኪታብ ከጻፉት መጽሐፎች ውስጥ ሌላኛው በዋነኝነት የሚጠቀሰው ምንድነው ከተባለ የአልኢማም ስዩጢ ኪታብ አላቸው። በዑሉም አልሐዲስ ላይ ኪታብ አላቸው። ያን ኪታብን ምን ያደረጉት እነሱ አሳጠሩት። አልኢማም ስዩጢ ያን ኪታብ አላቸው በዑሉም አልሐዲስ ላይ። እሳቸው ያን ነገር አሳጠሩትና ተሕዚብ አደረጉት ማለት ነው። ያን ኪታብ አሳጠሩትና ተሕዚብ አደረጉት ማለት ነው። ተሕዚብ ወተርቲብ አልኢትቃን፣ ኢትቃን የሚባለው የኢማሙ ሸውካኒ ኪታብ ነው። ዑሉም አልሐዲስ ስትማሩ ታውቁታላችሁ። ያን ኪታቡ ትንሽ ተርቲብ ይፈልጋል፣ ወከዛሊከ ማሳጠር ይፈልጋል። በጣም ትልቅ ኪታብ ነው። እሳቸው መጡና ተህዚብ ወተርቲብ አልኢትቃን የሚለውን ኪታብን አበጁ። በሁለት ሙጀለድ ኪታቡ ታትሟል። ወከዛሊከ የሸይኽ አልአልባኒ ኪታብ ሲፈት ሰላት ነቢይ ዓለይሂ ሰላቱ ወሰላም የሚል ኪታብ አለ፣ ታውቁታላችሁ። ያን ኪታብን እሳቸው ምን ያደረጉት? ሸርሕ ያደረጉት። ኪታቡ ታትሟል። መክተብ አልመዓሪፍ ይህን ኪታብ አሳትሞታል። ወከዛሊከ እሳቸው ከጻፉት ኪታቦች በጣም ብዙ ናቸው። ቀዋዒድ ፊ ተፍሲር القرآن والسنة የሚል ኪታብ አላቸው። ቀዋዒድ ፊ ተፍሲር القرآن والسنة የሚል ኪታብ አላቸው። ወከዛሊከ በኡሱል ፊቅህ የሚታወቁ ትላልቅ ቀዋዒዶች አሉ። አልቀዋዒድ አልኩብራ የሚባሉ ኪታብ ቀዋዒዶች አሉ። ቀዋዒድ ፊቅህያ አልኸምሳ አልኩብራ የሚባለው ያን እሳቸው ሸርሕ አድርጎታል በኪታብ ሸርሕ አልቀዋዒድ አልፊቅህያ አልኸምሳ አልኩብራ የሚባል ኪታብ አላቸው። ወከዛሊከ ሸርሕ ሰላሰ አልኡሱል ወይም ደግሞ አልኡሱል ሰላሳ የምትሉትን ኪታብን እሳቸውም ሸርሕ አድርጎታል። በጣም ጥሩ ኪታብ ነው እሳቸው ሸርሕ ያደረጉት ኪታብ በተለይ ኡሱል ሰላሳ ላይ። ወከዛሊከ ሸርሕ ሪሳላ ፊ ተውሒድ አልዒባዳ፣ እቺ ሪሳላ ተውሒድ አልዒባዳ የሼክ ሙሐመድ ኢብኑ አብዱልወሃብ ሪሳላ ናት። እሷን ተመልሶ እሳቸው ሸርሕ አደረጓት። በጣም በጥሩ ሁኔታ ነው ሸርሕ ያደረጉት። ወከዛሊከ ደግሞ በተለይ ደግሞ ከተክፊር ጋር ለምን ጀማዓት ተክፊር ሁሌ የሚያነሱት ሹብሃ አለ። ህዝቡን ከትክክለኛው መንገድ ዘንበል ለማድረግ በጣም ብዙ ጊዜ ይጥራሉ። በዚህ ምክንያት እሳቸው በተለይ በመሰረት አተክፊር ዙሪያ ላይ በጣም ብዙ መጽሐፍን ጽፈዋል። ቅድም የጠቀስኩላችሁ አልሙሕከም ወልሙተሻቢህ ፊ ተክፊር ወልጂሃድ የሚለው ዋነኛ መጽሐፍ ነው። አሁን ተክፊሮች የሚያነሱን ሹብሃን ሁሉ እዛ ውስጥ በማንሳትና በማስቀመጥ አንድ በአንድ ረድ በማድረግ ያን ኪታብ በጥሩ ሁኔታ አዘጋጅቶ ነበረ። አላህ ይጠብቃቸውና ወከዛሊከ ደግሞ በጣም የሚታወቀው ከተክፊር ጋር ካነሳን ነዋቅድ እስላም የሚባል ኪታብ አለ። የማን ነው? የሙሐመድ ብን አብዱል ወሃብ። ብዙ ሰዎች ነዋቅድ እስላምን ዘሎ ይማራሉ። ነዋቅድ እስላምን ከመማር በፊት አንተ የራስክን እምነትን አቂዳን አጥብቀህ ማወቅ አለብህ። ለዛ ነው ዑለማዎች ተርቲብ ሲያስቀምጡ በአቂዳ ላይ መጀመሪያ ሰላሰ አልኡሱል ወይም ደግሞ እናንተ በተለምዶ አልኡሱል ሰላሳ የሚባለው ኪታብ መማር አለበት ይላሉ ዑለማዎች። መጀመሪያ እሱ መማር አለበት፣ ማወቅ አለበት፣ ማፈዝ አለበት። በመቀጠል ደግሞ አልቀዋዒድ አልአርባ የሚባል ኪታብ አለ። እሱ ሙኽተሰር ከሽፍ ሹብሃት ነው። ከሽፍ ሹብሃት ሰፋ የሚል ኪታብ ነው። ከዛ በኋላ ሼክ መሐመድ አብዱል ወሃብ ያን ኪታብን አሳጠሩትና አጠር ባለ መንገድ አራት መሰረታዊ የሆኑ መርሆችን በውስጡ ጠቀሱ። ቀዋዒድ አልአርባ ብሎ አስቀመጡ። ያን ካነበብክና ከተማርክና ካፈዝክ በኋላ በመቀጠል ደግሞ የራስክን ተውሂድን በትክክል ማወቅ አለብህ። በመቀጠል ኪታቡ ተውሂድ ወሁወ ሐቁላሂ ዐለል ዐቢድ የሚለውን ኪታብን መማር አለብህ፣ ማወቅ አለብህ። በዚህ ኪታብ ላይ ብዙ ዑለማዎች ሸርሕ አድርጓል። በመቀጠል ደግሞ ይሄን ካወቅክ በኋላ ከሽፍ ሹብሃት ትማራለህ። ከሽፍ ሹብሃትን ትማራለህ። ሙሽሪኮች የሚያነሱት አንዳንድ ሹብሃዎች አሉ። ያን ነገር ማወቅ አለብህ። በዛ ላይ ረድ መስጠት አለብህ። ያን ካወቅክ በኋላ ነው ነዋቅድ እስላም እስልምናን የሚያፈርሱ አንዳንድ ነገሮች አሉ። ብዙ ናቸው። ዑለማዎች በዚህ ጉዳይ ላይ ብዙ ኪታብ ጽፏል። ለዛ ነው ሁሉም መዛሂብ አልአርባ ላይ ያሉት ራሱ ኩቱብ አልፊቅህ ላይ ሲጽፉና ሲናገሩ እስልምናን የሚያፈርሱ ነገሮች እንዳሉ ይጠቅሳሉ። ከነዚህ እስልምናን ከሚያፈርሱ ነገሮች ዋናዎቹ ወይም ደግሞ ሌላው በዛ ስር የሚገቡ 10 ትላልቅ ነገሮች አሉ። ለዛ ነዋቅድ الاسلام ተብሎ الشيخ መሐመድ ብን አብዱል ወሃብ ያስቀመጣቸው ነገር ማለት ነው። ይሄን ኪታብ ደግሞ በተለይ ይሄን ኪታብ ከመማር በፊት ማወቅ ያለብህ ትላልቅ ቀዋዒዶች አሉ፣ ትላልቅ ነገሮች አሉ። በተለይ ሕክሙ ተክፊር ጋር ተያያዥነት ያለው ማለት ነው። ለዛ ነው ተክፊሮች አስለን አሊፍ ባን ሳያውቁ ዝም ብሎ ዘለው አከሌ ካፊር ነው አከሌ እንትን ነው ብሎ ይናገራሉ። ስንት መከራን አይታ ያሳደገችን እናትን ራሱ በየትኛው መንገድ ማስተማር አለበት የሚለው መጨነቅ ሲገባ እሱ ደግሞ እንዴት ነው ማስተምረው፣ እሷ ካፊር ናት ወይ ደግሞ ብዬ ነው የምጀምረው ብሎ እየተጨነቀ ተክፊሮች ይሄን በዚህ ጉዳይ ላይ የሚያነሱ ሹብሃ ያን በተመለከተ ነዋቂድ እስላምን በተለይ የሼክ መሐመድ ባዝሙልን ኪታብ ብታገኙ በጣም ጥሩ ነው። መጀመሪያ ላይ የሚያነሱት ትላልቅ ቀዋዒዶች አሉ። ይሄ ቀዋዒድ በጣም አስፈላጊና አንገብጋቢ ነው። ያን ከተረዳክ ነው ነዋቂድ እስላምን ተጥቢቅ ማድረግ የሚችለው። መዋኒዕ ተክፊር የሚባል ነገር አለ። ሰዎች ዝም ብለህ ተክፊር ነው ከማለት በፊት ማምጣት ያለበት ነገር አለ። ለዛ ነው ይሄን ኪታብ እሳቸው ሸርሕ ነዋቂድ እስላም ብሎ ያስቀመጡት ኪታብ አለ ማለት ነው። እሳቸው የጻፉት ኪታብ በጣም ብዙ ነው። ከአቂዳ ጋር፣ ከዑሉም አልሐዲስ ጋር ወከዛሊከ ከዑሉም አልቁርአን ጋር ብዙ ኪታቦችን ጽፏል። አሁን የጠቀስኩላችሁ የተወሰኑን ከጠቀስኩኝና ካወቃችሁ በቂ ነው። ኢዘን ከነዛ ኪታቦች አሁን ዛሬ የምንማረው በአላህ ፍቃድ ይሄ ልዙሙ መንሀጅ ሰለፊ ወዳዕወቲ ኢለይህ የሚለው የእሳቸው ኪታብ ነው ማለት ነው። የእሳቸው ኪታብ ነው ማለት ነው። ይሄ ኪታብ በመጀመሪያ ደረጃ አስሉ ሙሐደራ ነበረ። ሊቢያ ላይ የሚገኙ ተማሪዎች እሳቸው ጋር በመደወል ሙሐደራ እንዲያዘጋጁላቸው ይነግሯቸዋል። እሳቸው ደግሞ ያን ሙሐደራን በዚህ መልክ አዘጋጁትና ሙሐደራው በድምፅም አለ ኢንተርኔት ላይ። ከዛ በኋላ ደግሞ አንድ የተወሰነ የእሳቸው ተማሪ እሳቸው የተናገሩትን ሙሐደራ በድምፅ የነበረውን ወደ መጽሐፍ ቀየረና እሳቸው ያን ነገር ደግሞ ሙራጃ አደረጉትና በኪታብ ደረጃ ታትሞ አሁን በእጃችን የሚገኘው ማለት ነው። ይህ የሚያሳይ በብዛት የዑለማዎቻችን ኪታብ ወይም ደግሞ አንዳንድ በተለይ ረሳኢሎች አስላቸው ሙሐደራ ነበር። አስላቸው ሙሐደራ ነበረ። ያ ሙሐደራ ወደ ኪታብ ተዘጋጅቶ እኛ እየቀራንበት ያለው ማለት ነው። ለምን እነሱ ሙሐደራን ሲያዘጋጁ ሙሐደራን ሲሰጡ ብዙን ጊዜ ተዘጋጅቶበት ተጨንቆበት ስለሆነ እንደ ዒልም እንደ ኪታብ መልክ ነው ያን ነገር የሚናገሩትና የሚሰጡት። በብዛት የሼክ ኢብኑ ዑሰይሚንን ኪታቦች በተለይ ረሳኢሎች የምትመለከቱ ከሆነ ወከዛሊከ የሼክ ናስሩዲን አልባኒ የተለያዩ ረሳኢሎች የምትመለከቱ ከሆነ ወከዛሊከ የሼክ ኢብኑ ባዝ ረሕመቱላሂ ዐለይህ መጽሐፎችን ረሳኢሎች የምትመለከቱ ከሆነ አስላቸው አሽሪጣ ነበረ፣ አስላቸው ሙሐደራ ነበረ። ከዛ በኋላ ወደ ኪታብ ተቀይሮ እኛ የጠቀምንበት ያለ ነው። ወከዛሊከ ሼክ ሳሌሕ ፈውዛን የእሳቸው ብዙ ረሳኢሎች አስላቸው ምን ነበረ? ሙሐደራ ድሩስ ነበረ። ከዛ በኋላ ነው ወደ ኪታብ የተቀየረው። በዋነኝነት የሚጠቀሰው የሼክ ሳሌሕ ፈውዛን ኪታብ አልኢርሻድ ኢላ ሰሂህ ኢዕቲቃድ የሚባለው ኪታብ ነው። ይሄ ኪታብ በመጀመሪያ ደረጃ ምን ነበረ? መስጊድ ላይ የሰጠ ሙሐደራ ነበረ። መስጊድ ላይ የሰጠ ስልስለቱል ሙሐደራት ነበረ። ከዛ በኋላ ነው ወደ ኪታብ ተቀይሮ አሁን እኛ እየተማርነው እያነበብነው የምንገኘው ማለት ነው። ወከዛሊከ ሼክ ኢብኑ ባዝ ረሕመቱላሂ ዐለይህ አልዐቂዳ ሰሒሃ ወማ ዩዳዱሃ የምትለው ኪታባቸው ሪሳላ ሙኽተሰራ ናፊዓ ጃሚዓ የሆነችው ሪሳላ አስሏ ሙሐደራ ነበረች። ከዛ በኋላ ተፍሪጅ ተደርጋ ለህዝቡ የቀረበችው ማለት ነው። ወከዛሊከ ደግሞ ለምሳሌ ሼክ ኢብኑ ባዝ አድሩስ አልሙሂማ የሚባለው ኪታብ ሪሳላ አስሉ ሙሐደራ ነበረ። ከዛ በኋላ እሳቸው በመጨመር በማስተካከል አንዳንድ ነገርን ተርቲብ በማድረግ እንደ ኪታብ ያዘጋጁትና ያወጡት ማለት ብዙ ረሳኢሎች በዚህ መልክ ነው የወጣው ማለት ነው። ኢዘን ይህ የሚያሳየው አስለን ትላልቅ ዑለማዎች የሆነ ሙሐደራ ሲሰጡ የሆነ ትምህርትን ሲሰጡ ተዘጋጅቶበት ስለሆነ ያ ደግሞ ተመልሶ እንደ ትልቅን ኪታብ ሆኖ ይዘጋጃል ማለት ነው። ኢዘን ይሄ አስሉ ሙሐደራ ነበረ። አሸይኽ መሐመድ ባዝሙል ሐፊዘሁላሁ ተዓላ ይህን ኪታባቸውን በኹጥበተል ሓጃ ነው የጀመሩ። ኹጥበተል ሓጃ ማለት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ብዙን ጊዜ በኒካህ ላይም ወከዛሊከ ኹጥባ ሲያደርጉ የሚጠቀሙበት የነበረው ኹጥበተል ሓጃ የሚባለውን ማለት እሱ ምንድነው? إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا من يهده الله فلا مضل له ومن يضلل فلا هادي له وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله የሚለው ነው። ከዛ በኋላ ሶስት አንቀጾች ይጠቀሳሉ። في سورة آل عمران وفي سورة النساء وفي سورة الأحزاب የሚጠቀሰውን ማለት ነው። وهو قول الله جل وعلا يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون وقوله جل وعلا يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. وقوله جل وعلا: يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم ومن يطع الله ورسوله فقد فاز فوزا عظيما. ይህ ኹጥበተል ሓጃ ውስጥ በጣም ብዙ እና ሁሌ ማስታወስ ያለብን መልእክት በውስጡ ይዟል። ለዛ ነው ከፊል ዑለማዎች በማንኛውም ኹጥባ ሲደረግ፣ ማንኛውም ደርስ ሲደረግ ይሄ ኹጥበተል ሓጃ መደረግ አለበት የሚሉ ከፊል ዑለማዎች አሉ። ለምን? ውስጡ ብዙ መልእክትን ስለያዘ ማለት። እስቲ ኹጥበተል ሓጃን የተወሰነ እንየው፣ ቃል በቃል የተወሰነ። መጀመሪያ ላይ ቢስሚላህ ራህማን ራሂም ነው ያለው። በአላህ ስብሓነሁ ወተዓላ እጀምራለሁ፣ አርረሕማን አርረሒም የሆነው ጌታ ማለት ነው። በአላህ ስብሓነሁ ወተዓላ ስም መጀመሩ በብዙ ምክንያት ነው። በአላህ ስብሓነሁ ወተዓላ ስም የሚጀመረው የመጀመሪያው ምክንያት اقتداء بكتاب الله جل وعلا፣ የአላህን ስብሓነሁ ወተዓላ ቁርአንን ፈለግን በማድረግ ነው። ቁርአን የምናነብ ከሆነ ሁሉም ሱራ ኢላ ሱራ ዋሂዳ፣ ሁሉም ሱራ የሚጀምረው በምንድን ነው? በበስመላ ነው። በበስመላ ነው። ቢስሚላህ ራህማን ረሂም ብሎ የሚጀምረው ኢላ ሱረት አተውባ። ሁለተኛ ደግሞ اقتداء بالنبي عليه الصلاة والسلام፣ የአላህ መልእክተኛን ዓለይሂ ሰላቱ እሳቸውን ፈለጋቸውን ለመከተል ነው ማለት ነው። እሳቸው ብዙውን ጊዜ ኹጥባን ሲያደርጉ ቢስሚላህ ራህማን ብለው የሚጠቀሙበት ሁኔታ አለ። በል የተለያየ ደብዳቤ፣ በተለይ ደግሞ የተለያየ ደብዳቤን ወደ ተለያየ መንግስታቶች ሲልኩ ቢስሚላህ ራህማን ረሂም ብሎ ነው የሚጽፉት የነበረው ማለት ነው። ከዛ ውስጥ የሚታወቀው ቅሰት ሂረቅል ዐዚም ሮም፣ ወደ እሳቸው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሲልኩ ምን ነበር? ቢስሚላህ ራህማን ረሂም ሚን ሙሐመድ ኢላ ሂረቅል ዐዚም ሮም እስለም ተስለም ኢላ አኺሪ አልኹጥባ ፊ ሰሂህ ቡኻሪ እንዳለው ኹጥባው ማለት ነው። ኢዘን اقتداء بالنبي عليه الصلاة والسلام ለዛ ነው በቢስሚላህ ራህማን ረሂም ምንጀምረው ማለት ነው። ሶስተኛው ምክንያት ደግሞ اقتداء بالأنبياء والرسل፣ ነቢያቶችም ደግሞ ምናይ ከሆነ እሳቸውም እነሱም ደግሞ የተለያየን መልእክትን ለማስተላለፍ ሲፈልጉ በቢስሚላህ ራህማን ረሂም ነው የሚጀምሩት የነበረው። ከዛ ውስጥ የሚጠቀሰው ነቢ ሱለይማን ዓለይሂ ሰላቱ ወሰላም ወደዛችኛው ንግስት ደብዳቤን ሲልኩ ምን ነበር ያሉት? إنه من سليمان وإنه بسم الله الرحمن الرحيم፣ إنه من سليمان وإنه بسم الله الرحمن الرحيم ብሎ ነበረ ያን መልእክትን ወደ እሷ የላኩት የነበረው። አራተኛው ምክንያት ደግሞ ቢስሚላህ ራህማን ረሂም ብለን የምንጀምርበት በረካን ለማግኘት ነው። በረካን ለማግኘት ብለን ነው ቢስሚላህ ራህማን ረሂም ብለን የምንጀምረው ማለት ነው። በዚህ ዙሪያ ላይ የመጡ ሐዲሶች አሉ። ግን ሁሉም ሐዲሶች ዳዕፍ አለባቸው። በል ግማሾቹ ደግሞ መውዱዕ ደረጃ የሚደርሱም አሉ። ግን እኛ የጠቀስነው አራቱ ምክንያትን ካወቅን ቢስሚላህ ራህማን ረሂም ብሎ ለመጀመር በቂ ምክንያትና አለን ማለት ነው። ኢነ አልሐምዱሊላህ፣ ኢነ አልሐምዱሊላህ ሁሉም ምስጋና የሚለው አል ስለገባበት ነው። አልሐምዱ ስላለን ነው። ወይም ደግሞ ኢነ ስለገባበት ሐርፉ ነስቢን ወተውኪድ ኢነ አልሐምደ ነስብ አደረገው። ኢዘን ምስጋና ሁሉ ሊላሂ ለአላህ ስብሓነሁ ወተዓላ ነው። ይሄ ጌታ ምስጋና የሚገባው ጌታ፣ ምስጋና ሁሉ ለእሱ የሚገባው ጌታ እሱን ነው። ነሕመዱሁ እሱ ነው የምናመሰግነው፣ እሱን ነው የምናመሰግነው። ወነስተዒኑሁ ከእሱ ደግሞ እገዛን እንፈልጋለን። አንተ ማመስገን ያለብህ ማንን ነው? አላህን ስብሓነሁ ወተዓላ። ለዛ ነው አልሐምዱሊላሂ ረቢል ዓለሚን ብለህ በየሁሉም ሰላትን ስትሰግድ በየሁሉም ረክዓ ላይ አልሐምዱሊላሂ ረቢል ዓለሚን የምትለው፣ ምስጋና ሁሉ ለእሱ ነው የሚገባው የምትለው ማለት ነው። ከዛስ ወነስተዒኑሁ እገዛን ደግሞ ከሱ እንፈልጋለን። እገዛን ከፈለግን በሱ ብቻ ነው እገዛን የምንጠይቀው ማለት። ለዛ ነው ኢያከ ነዕቡዱ ወኢያከ ነስተዒን የምንለው። አንተን ብቻ በእውነት ለይተን እናመልካለን። እስቲዓናን እገዛን ደግሞ ከፈለግን ካንተ ብቻ እንፈልጋለን። ጠይብ ወነስተግፊሩሁ ምረትን ደግሞ ከሱ እንጠይቃለን። ምረትን የምንጠይቀው ደግሞ ማንን ነው? አላህን ስብሓነሁ ወተዓላ ነው። ለዛ አላህ ይላል ወመን የግፊሩ ዙኑበ ኢለላህ፣ ወንጀል የሚምረው አላህ Subhanahu Wa Ta'ala እንጂ ሌላ ማን አለ ብሎ አላህ Subhanahu Wa Ta'ala ይናገራል ማለት። ኢዘን ወንጀል ውስጥ ከወደቀን ከዛ ወንጀል አላህ ይቅር እንዲለን ያን ወንጀል ይቅር እንዲለን መጠየቅ ያለብን ማንን ነው? ጌታን አላህ Subhanahu Wa Ta'ala ብቻ ነው። ለዛ ነው በሐዲስ እንደመጣው ኢነ አላህ ሐረመ الظلم የሚለው ሐዲስ ሐዲስ አልቁድስ፣ በዚህ ሐዲስ ላይ እንደመጣው ምንድነው? ኩልኩም ዳሉን ሁላችሁም ጥመት ገብታችሁ ኢላ መን ሀደይቱሁ ወደ ትክክለኛው መንገድ የመራሁት እንጂ። ወከዛሊከ በዛ ሐዲስ ቁድስ ላይ ምንድነው? ኢነኩም ትኽጢዑነ ቢለይሊ ወነሃር ወአና አግፊሩ الذኑበ ጀሚዓ ፈስተግፊሩኒ አግፊር ለኩም። እናንተ በቀንም በሌሊትም ወንጀል ውስጥ ትወድቃላችሁ፣ ወንጀል ውስጥ ትገባላችሁ። ወአና አግፊሩ الذኑበ እኔ ደግሞ ወንጀሎችን ሁሉ እምራለሁ። ፈስተግፊሩኒ ምረትን ከኔ ጠብቁ፣ ከኔ ጠይቁ፣ አግፊር ለኩም እቅር እላችኋለሁ፣ ወንጀላችሁን እምርላችኋለሁ ይላል። ኢዘን እኛ ወንጀል ውስጥ ከወደቀን ወንጀል ከወንጀል ወንጀል ሁሉ ይቅር እንዲለን ማንን መጠየቅ ያለብን? አላህን Subhanahu Wa Ta'ala ብቻ ነው መጠየቅ ያለብን። ወነዑዙ ቢላሂ ሚን ሽሩሪ አንፉሲና ወደ አላህ ደግሞ እንጠበቃለን። ምንን? من شرور أنفسنا ነፍሶቻችን ከሚሰሩት ወንጀሎች። በብዛት ነፍስ إن النفس لأمارة بالسوء إلا من رحم አላህ ተዓላ ይቅር አላህ ያዘነለት ሰው ሲቀር እንጂ ነፍስ በብዛት ወደ መጥፎ ነገር ወደ ወንጀል ነው የምትመራው። ለዛ ነው እችኛው ነፍሳችን ወደ ወንጀል እንዳትመራን፣ ለዛ ነው ምን እንላለን? ወደ አላህ እንጠበቃለን። ወነዑዙ ቢላሂ ሚን ሽሩሪ አንፉሲና ከነፍሶቻችን በደል፣ ወሚን ሰይአቲ አዕማሊና ከመጥፎ ስራዎቻችን ራሱ ወደ አላህ እንጠበቃለን። እኛ የኛ ነፍስ ወደ መጥፎ ነገር እንዳታዘን፣ እኛ ደግሞ መጥፎ ስራ ውስጥ እንዳንገባ አላህ እንዲጠብቀን አላህን እንጠይቀዋለን። መን የህዲህ ላሁ አላህ የመራው ሰው ፈላ ሙዲለ ለህ፣ አላህ የመራው ሰው ፈላ ሙዲለ ለህ እሱን የሚያጠም ሰው የለም። አላህ ለዛ ባሪያ ኸይር ነገር ካሸለት ማንም ሰው ኢንስም ወላ ጅንም ተሰብስቦ ያን ሰውን ወደ ከትክክለኛ መንገድ እናወጣለን ቢል አይችልም። ወመን ዩድሊል አላህ ደግሞ ያጠመመው ሰው ደግሞ ፈላ ሃዲየ ለህ እሱ የሚመራ ሰው ማንም የለም። ኢዘን አላህ ወደ ትክክለኛው መንገድ እንዲመራ ከፈለግ አላህን ብቻ ጠይቅ። አላህ Subhanahu Wa Ta'ala ከመጥፎ መንገድ ደግሞ እንዲጠብቅ ከፈለግ የጌታን አላህ Subhanahu Wa Ta'ala ብቻ ጠይቅ ማለት ነው። አሁን እስካሁን የመጣው ደሚር ደሚሩል ጀምዕ ነው። ኢነል ሐምደ እኛን እያለ ያለ ነው። ኢነል ሐምደ ሊላህ ነሕመዱሁ እናመሰግናለን። ጀምዕ ነው በውስጡ ያለው ነሕኑ እኛ ደሚሩ ነሕኑ ነው። ወነስተዒኑሁም ደሚሩ ምንድነው? ነሕኑ እኛ ነን። ወነስተግፊሩ ደግሞ እኛ ነን፣ ምሕረት እንጠይቀዋለን አላህ እንዲያስተካክልን አላህን እየለመን በብዛት ነው። ግን ልክ ሸሃዳ ቦታ ላይ ሲደርስ ደግሞ ከሊመት ተውሂድ ቦታ ሲደርስ ግን ሁሉም ሰው ራሱን ተክቶ ራሱን ለይቶ መመስከር ስላለበት ለዛ ነው ወአሽሃዱ እመሰክራለሁ የተባለው እንጂ ወነሽሃዱ አላልንም። ይሄ ምንድነው? ሸሃዳ ሁሉም ራሱ ሁሉም ሰው ነጥሎ ራሱ መመስከር አለበት እንጂ እኛ ነን ብሎ ማንም ሰው ቦታ ተተክቶ መመስከር አይችልም። እዛ ነው ከሊመት ተውሂድ ቦታ ላይ ምን አለ? ወአሽሃዱ እመሰክራለሁ። ወአሽሃዱ እመሰክራለሁ። መመስከር ደግሞ የሚባል ሰው የሚመሰክረው ምንድነው? በትክክል ያወቀውን ያመነበትን ነገር የመሰክረው እንጂ ያላወቀውን ነገር ያላመነበትን ነገር ላይ አይመሰክርም። በዛ ነው ወሊላሂ መሰሉ አዕላ። አንተ ዓለም ላይ ያለው ፍርድ ቤት ራሱ ትሄድ መስክር ሲባል ምን ነበር የምትለው? አይተሃል፣ በአይነት ሰምተሃል፣ ታውቃለህ በእርግጥ ወይም ደግሞ ማን ይሉካል አይደል እንዴ? ወይም ደግሞ አንዳንድ ፍርድ ቤት ሙስሊሞችን ቁርአን ይዞ እንዲምሉ ካፊሮች ደግሞ መጽሐፍ ቅዱስን ይዞ እንዲምሉ ያደርጋሉ። ሸርዓን ደግሞ ቁርአን ይዞ መመስከሩ ወይም ቁርአን መጥቶ መማሉ በሸርዓን አልመጣም። አንተ በአላህ ስም ትምላለህ፣ ወላሂ ወቢላሂ ወተላሂ ብለህ መማል ትችላለህ። ከዛ ውጪ ግን ቁርአን መጥቶ አንዳንድ ሰዎች በተለምዶ ምን ይላሉ? ቁርአን አምጣልኝ መታልሃለሁ እምላለሁ ይላል። ላ ይሄ በሸርዓን አልመጣም። አንተ በአላህ Subhanahu Wa Ta'ala ስም ነው ወላሂ ወቢላሂ ብለህ የምትምለው ማለት ነው።
ኢዘን ሐታ ራስ ፍርድ ቤት እንዲህ ነው የሚያደርጉት። የምታውቀውን ነገር ነው እንጂ ማታውቀውን ነገር አመሰክርም። ኢዘን ወሊላሂ አልመሰሉ አዕላ ሸሃዳ ላይ አንተ ጌታን አምልኮት የሚገባው ለሱ ብቻ ነው ስትል ያን ነገርን ያን ለፍዝን ማዕናውን ማወቅ አለብህ። ማዕና ላኢላሃ ኢላ ማወቅ አለብህ። ሽሩጧን ማወቅ አለብህ። አርካኗን ማወቅ አለብህ። መዋኒዖቹ እሷን የሚያፈርሱ ነዋቂዶቿን ማወቅ አለብህ ማለት ነው። ወአሽሀዱ መሰክራለሁ አላ ኢላሃ ኢላላህ በእውነት የሚመለክ ጌታ አላህ ስብሓነሁ ወተዓላ እንጂ የለም። ወሕደሁ እሱ ላ ሸሪከ ለሁ። አሁን ላ ኢላሃ ኢላ የሚለው ላ ማዕቡደ ቢሐቅን ኢላላህ ነው። አምልኮት የሚገባው አላህ ስብሓነሁ ወተዓላ እንጂ ሌላ የለም። የሚመለክ ነገር ዓለም ላይ በጣም ብዙ ነው። ግን አምልኮት የሚገባው ለማን ነው? ለአላህ ስብሓነሁ ወተዓላ ብቻ ነው። ወአሽሀዱ አላ ኢላሃ ኢላ ወሕደሁ ላ ሸሪከ ወሕደሁ ላ ሸሪከ የሚለው ላ ኢላሃ ኢለላህ የሚለውን ተእኪድ ለማጠናከር ነው የመጣው እንጂ ላ ኢላሃ ኢላ ውስጥ የሚለው ወሕደሁ ላ ሸሪከ የሚለው በውስጡ ይዟል። ግን የበለጠ ለማጠናከር ስንል ወሕደሁ ላ ሸሪከ ለህ ብቸኛ የሆነ ጌታ ምንም አጋር ያሌለው ጌታ ማለት ነው። ከዛ ምን አለ? ወአሽሀዱ መሰክራለሁ አሁንም አነ ሙሐመደን ሙሐመድ ዐብዱሁ የአላህ ባሪያ ነው። ነዓም ረሱል ሰለላሁ ዐለይሂ ወሰለም የአላህ ባሪያ ናቸው። ወዐብዱን ላ ዩዕሳ ወነቢዩን ላ ዩዕበድ። ረሱል ሰለላሁ ዐለይሂ ወሰለም የአላህ ባሪያ ናቸው። የእሳቸውን ትእዛዝ ግን መጣስ አይፈቀድም። እሳቸው የአላህ መልእክተኛ ናቸው፣ ግን አይመለኩም። ጣዓቱ ፊማ አመረ ወእጅቲናቡ ፊማ ነሃ ዐንሁ ወዘጀር ወአላ ዩዕበድ አላህ ኢላ ቢማ ሸረዕ እንደተባለው ማለት ነው። ወአሽሀዱ መሰክራለሁ አነ ሙሐመደ ሙሐመድ ዐብዱሁ የአላህ ባሪያ ነው። አላህ እንዳለው ሱብሓነ አለዚ አስራ ቢዐብዲሂ በባሪያው የአላህ አላህ ሱብሓነ ጥራት የተገባው ጌታ አለዚ እሱ አስራ ወደ ላይ ያ የወሰደው ጌታ ነው። ማንን? ቢዐብዲሂ የእሱን ባሪያ። ኢዘን እዚህ ጋር ይሄ መካን الإسراء والمعراج በጣም ትልቅ ቦታ ግን ምን ተባለ? በምን ስም ነው የጠሩት? ቢእስም الዓብድ ነው የጠሩት። ቢዐብዲሂ ብዙ ቦታ ላይ ቁርአን ላይ ተቅሪብ ወደ አራት ቦታ ላይ ትላልቅ ቦታ ላይ ረሱል ሰለላሁ ዐለይሂ ወሰለም በዐብድ ተብሎ ይጠሩት ማለት ኢዘን ዐብዱሁ የአላህ ባሪያ ናቸው። በዚህ እንመሰክራለን፣ ማወቅ አለብን። ወረሱሉሁ የአላህ ሱብሓነሁ ወተዓላ መልእክተኛ ናቸው። ከዛ ምን አለ? ቀውሉ ላሂ ጀለ ወዐላ ያ አዩሃ አለዚነ አመኑ ኢተቁላህ ሐቀ ቱቃቲ። እቺ አንቀጽ ነዓም እቺ አንቀጽ በውስጧ ትልቅን መልእክትን ይዛለች። አላህ ስብሓነሁ ወተዓላ በኢማን ስም ነው ይጠራን። ለዛ ነው ሰሓቦች ረዲየላሁ ተዓላ ዐንሁም ልክ የሆነ ትእዛዝ ያ አዩሃ አለዚነ አመኑ ሲባል ጆራቸውን ይሰጣሉ፣ ልባቸውን ይከፍታሉ፣ ሐሳቦችን ይሰበስባሉ። ለምን? ከዚህ በኋላ የሆነ ትእዛዝ ይመጣል ወይ አላህ ሱብሓነሁ ወተዓላ የሆነ ከሆነ ነገር እንድንታዘዝ ሊያዘን ነው፣ ወይም ደግሞ ከሆነ ነገር እንድንከለከል ሊከለክለን ነው። እንደዚህ አይነት አያ ሲመጣ ጆሮክን መክፈት አለብህ፣ ቀልብክን መክፈት አለብህ፣ ሐሳብክን መሰብሰብ አለብህ። ያ አዩሃ አለዚነ እናንተ በአላህ ያመናችሁ ሰዎች ወይ ኢተቁላህ ጌታችሁን አምላካችሁን ፍሩ። መፍራትም ያለብህ ማንን ነው? አላህን ነው። ኢተቁላህ ተቅዋ የሚባለው አላህ መፍራት የሚባለው አላህ ያዘዘክ ቦታ ላይ መገኘት ነው። አላህ የከለከለ ቦታ ላይ ደግሞ አለመገኘት ነው። ይሄ ነው ተቅዋ። አንተ አላህ እዚህ ቦታ ላይ ሂድ ካለ ከዛ ቦታ ላይ መገኘት አለብህ። ይሄ ነገር ስራ ከተባልክ መስራት አለብህ። ይሄ ነገር እንዳትሰራ ደግሞ ከተባልክ ያ ነገር መከልከል አለብህ፣ መራቅ አለብህ። ተቅዋ ይሄ ነው። ኢተቁላህ ጌታን ፍሩ። ይሄ ትእዛዝ ነው። አላህን መፍራት አለብን። ሁላችንም አላህን መፍራት አለብን ማለት ነው። ግን አላህን መፍራት እንዴት መፍራት ያለብን ከተባለ ሐቀ ቱቃቲሂ ትክክለኛ የሆነ ፍራቻ አላህን የመጀመሪያ ተቁላህ የሚለው ይበቃ ነበረ፣ ትእዛዝ ይበቃል። ነገር ግን የበለጠ ነገሩን ለማጠናከር ሲል አላህ Subhanahu Wa Ta'ala ሐሳባችን መሰብሰብ እንዳለብን ለማጠናከር ሲል አላህ Subhanahu Wa Ta'ala ሐቀ ቱቃቲሂ ትክክለኛውን ፍራቻ አላህን ፍሩ። ከዛ ምና ወላ ተሙቱነ ኢላ ወአንቱም ሙስሊሙን እንዳትሞቱ ከዚያ አዱኛ ላይ እንዳትሄዱ።
እንዴት እንጂ በምን ሁኔታ እንጂ وأنتم مسلمون አማኝ ሳትሆኑ በስተቀር፣ አማኝ ስትሆኑ ብቻ ከዚህ ዓለም ላይ ሂዱ። ከዚህች ቁርአን አያ ላይ ብዙ ነገር እንጠቀማለን። من فوائد هذه الآية ከዚህኛው አንቀጽ የምናገኘው አንደኛው أسلوب الخطاب፣ አላህ سبحانه وتعالى ቁርአን ላይ ከጠቀሰው أسلوب ከአነጋገር አንዱን ያ ምንድነው? መጀመሪያ በኢማን ስም ይጠራል። በኢማን ስም ስትጠራ አንተ ጆሮክን ትሰጣለህ፣ ሐሳብክን ትሰበስባለህ። ከዛ በኋላ የሚባለው ነገር ምንድነው የሚለውን ነገር ትሰጣለህ። إذن أسلوب አለበት፣ أسلوب الخطاب አንደኛው ፋይዳ ይሄ ነው። ሁለተኛው ፋይዳ ደግሞ ከዚህ የቁርአን አያ የምናገኘው የምንጠቀመው ጌታን አላህ Subhanahu Wa Ta'ala መፍራት አለብን። وهو تقوى الله፣ አላህ Subhanahu Wa Ta'ala መፍራት አለብን ማለት ነው። ኢዘን ይሄ ነው። ይሄ ከዚህ የቁርአን አያ የምንጠቀመው ምንድነው ከተባለ መሞት ካለብን በትክክለኛው መንገድ ላይ ሆነን መሞት አለብን ማለት ነው። ወላ ተሙቱና ኢላ ወአንቱም ሙስሊሙን ስለተባለ ማለት ነው። ወአንቱም ሙስሊሙን ስለተባለ በዛ ነገር ላይ በትክክለኛው መንገድ ላይ መሞት እንዳለብን ነው ማለት ነው። ኢንሻአላህ ሰዓት ሄዷል መሰለኝ፣ class ያላችሁ ሰዎች ስላላችሁ አላህ ካለ በሚቀጥለው ደርስ ነገ ቀጥሎ ያለውን አያ እናያለን። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.